በቃ ይሄ ድንበሩ ከዚህ ጋር ነው የሚመለሰው፣ ከዚህ አጥር ማለት ነው። ጫጮ ነው እና ይሁት ይሄ እውነት እግዚአብሔርን እግዚአብሔርን እምላችሁ ብር ቢኖረኝ እኔ ነበርኩኝ ይሄንን ቦታ መውሰድ ለምን እንደሆነ ታውቃላችሁ? በጣም ፎቶ ላንሳላችሁ። እንደዚህ ይሄኛ ገብቷል። እንግዲህ ይሄ ነው ያለው ነገር። በረንዳውንም ማስተካከል ይቻላል። ውጭ ይሄንን ይመስላል። የኛ አስፋልት ዳር ላይ ነው። እዚህ ጋር አስፋልት ዳር ላይ ነው። ከዚህ ጋር ደግሞ እቺኛዋ እንትን ናት። ገብቼ ላሳያችሁ። ቆይ ባባዬ ልቀቀኛ። ቆይ እቺ ሱቅ ናት። በዚህ በኩል ደግሞ ተከፍቶ እንትን የሚባል ሱቁ እዚህ ጋር ነው። እንደገና የግቢው እቺኛዋ ደግሞ እንትን ናት፣ ኩሽና ናት። ኩሽና ስላችሁ እንዲያው ይሁት ውስጡ ማለት ነው። በር አለው። ይሄ ደግሞ እንጀራ መጋገሪያ ምናምን የተስተካከለ ሁሉም ነገር የተስተካከለ ያለቀለት ነው። ከዛ በኋላ ወደዚህ ጋር ስንመጣ ደግሞ እያንዳንዱን አሳያችኋለሁ። ውድ ቤተሰቦቼ ይሁት እችኛዋ እንትን ናት፣ የዶሮ ማርቢያ ክፍል ናት ማለት ነው። እቺ የዶሮ ናት። እንደገና አጠገቡ ላይ ደግሞ ሽንት ቤቱ ተሰርቷል። ላሳያችሁ። ይሄ ሽንት ቤቱ ነው። ይጨልማችኋል ግን እንዴት ነው? ይሄ ሽንት ቤቱ ሊሾ ተደርጎ ሁሉ በእንትን በአርማታ ወደ ላይ ወጣ ነው ማለት ነው። እና ይሄ እንግዲህ በሩ ነው። ከዛ ወደ ውስጥ ደግሞ እንገባለን። የከብት ቤትም አለ። ያው ይህንን የሚሸጡት ተቸግረው ነው በሆነ ጉዳይ። ልቀቀው፣ ልቀቀው ባባ ልቀቀ። እና ይሄ እችኛዋ እንትን ናት። እዩት፣ የከብት ቤት ነው። የከብት ቤት ነው። እዩት እንዳለ የተሰራ ያለቀለት። እችኛዋ ግድግዷ እንትኗ ናት። ማስተካከል ይቻላል፣ መለጣጠፍ ነው። ይሄን እዩትበት ራሱ እዚሁ ሲኖሩበት የነበረ ከብት የሚያረቡበት ይሄው ምግብ መብያ እና ውድ ቤተሰብ ካርታ አለው። ካርታ ያለው ቤት ነው የሚገኘው ጫንጮ ነው። እና እዩት ይሄ እውነት እግዚአብሔርን እግዚአብሔርን እምላችሁ ብር ቢኖረኝ እኔ ነበርኩኝ ይሄንን ቦታ መውሰድ ለምን እንደሆነ ታውቃላችሁ? በጣም በህይወቴ ከብት ማርባት እንደዚህ የፈረንጆች ምናምን በጣም ነው የምወደውና እዩት እግዚአብሔርን እዚህ ውስጥ አሁን ሁለት የፈረንጅ በቂ ነው። ኮንትራት ታስይዛላችሁ ምናምን። እንደገና ደግሞ እዚህ ጋር አለ። አቅማቸው ስላልቻለ ነው እንጂ የአንድ ሰው ቤት ውስጥ ሲሸጥ ተቸግሮ ወይም ደግሞ አቅሙ የሆነ ነገር ሲያጋጥመው ነው የሚሸጠው እንጂ መቼም መሸጥ አይፈልግም። ለልጅ ልጃቸው ነው መቼም ቤተሰብ የሚመኙ አይደለ። እችኛዋ ክፍልም አለች እና እሺ እና እችኛዋ ደግሞ ክፍል አለች። ታድሳ እንደዚህ ወይም ማከራየት ሊሆን ይችላል ወይም እቃ ክፍል እሺ ማድረግ ይቻላል። እችኛዋ ደግሞ ታሽጋለች፣ ተዘግታለች። እሺ እንግባ ወደዚህኛው ቤት። ይሄ ሳሎኑ ነው። ኮርኒሱ ነው፣ ኮርኒስ የተሰራለት ነው። ቀለም ምናምን ነው። እንደገና መሬቱ ሊሾ ያስፈልገዋል። ሊሾ የለውም። ይሄኛው ደግሞ ጓዳ ያው ያላለቀለት ነው። ቀለም ምናምን ይቀረዋል። ኮርኒስ ተሰርቷል። አዎ ተሰርቷል። የቱ ኮርኒሱ ተሰርቷል። ይጨልማል ግን እና ስፋቱን እዚህ ጋር ይችኛዋ መስታወት ወደዛኛው ክፍል ነው የምትሄደው። ህይወት የተዘጋችው ክፍል ማለት ነው። በደንብ ይታያችሁ አይታያችሁ አላውቅም። እና እዩት፣ ሌላ ክፍል ደግሞ እዚህ ጋር ሶስት ክፍል ነው። ይሄ ራሱ በጣም ሰፊ ነው። ከዛ አሁን ተከራይቶ ነው ያለው እና እዩት፣ ሶስት ክፍል ኮርኒሱ ይሄ ነው። ቀለም ምናምንና ሊሾ ነው የሚቀረው። ይሄም ኮርኒስ መዳበሪያ ነው የተሰራለት፣ መስራት ይቻላል። እችኛዋ መሬት ሊሾዋ ቀለም የሚቀራል። ሰፊ ነው ያችኛዋና ይሄኛው እኩል ነው ያለው ማለት ነው። እችኛዋ ልት መስታወቱ ይሄንን ይመስላል። ኮርኒሱ እዩት። ይሄኛው ተሰርቶ ያኛው ምንድነው ያየሁት መዳበሪያ ነው። ስድስት ቆይ check ላድርገው። አዎ መዳበሪያ ነው፣ ነጭ መዳበሪያ እንትን ጅብሳም መስሎኝ ነበር። ይሄ ደግሞ በእንትን የተሰራ ነው፣ ጅብሳም ነው፣ እንትን አይደለም፣ ጭቃ አይደለም፣ ጅብሳም የተሰራው እና ይሄንን ይመስላል። እስቲ ያለውን ነገር ደግሞ ውጭውን አሳያችኋለሁ። የበሩ ይሄንን ይመስላል። ቆይ እስቲ ፎቶ ላንሳላችሁ። እንደዚህ ይሄኛ እሺ፣ ይሄ እንግዲህ ቆጣሪ ያለው ካርታ አለው። ይሄ እንግዲህ ሶስት ክፍል ነው። እችኛዋ የተደበቀችው እችኛዋ እንደዚህ እችኛዋ ክፍል እንግዲህ እዚች ጋር ነው። ቆጣሪ ገብቷል። እንግዲህ ይሄ ነው ያለው ነገር። በረንዳውንም ማስተካከል ይቻላል። ውጪ ይሄንን ይመስላል። ያው ዋናው ወደ ውስጥ ተደብቃ ነው። በጎንም በግራም ነው እንግዲህ የተሰራው። እችኛዋ ሱቅ ናት እንደምታዩ። እንግዲህ ባለቤቱ ነው ቤቱን የሚያስተካክለው። ይሄንን ይመስላል። ይሄ መናኸሪያው ነው። አዲስ መናኸሪያ አይታ ውስጡ ነው ይሄኛው። ገና አሁን ነው የተጀመረው። ገና አሁን ነው የተጀመረው ማለት ነው። አሁን ደግሞ ሌላ ቤት ልናይ ነው። እንግዲህ ተራ በተራ እዩት፣ ባትገዙ እዩት። ማየት ጥሩ ነው ለሰው ልጅ እንግዲህ አንገት ማስገቢያ ግድ ነው እና የት እንግዲህ እንዳስል እና ይህንን ይመስላል ቤተሰብ። በጣም ደስ ይላል። እውነት የሰው ልጅ እንግዲህ መጀመሪያው አንገት ማስገቢያ ነው። ስለዚህ ግዴታ እንድትገዙ አይታችሁ እዚህ ባትገዙ እሺ፣ እዚህ ባትገዙ ሌላ ቦታ እችኛዋ እያት፣ እችኛዋ ደግሞ ጭቃ ቤቷ ማለት ነው። 160 160 ነው 100 200 እሺ 160 እቺ ጭቃ ቤቷ እቺ እዛ ጋር መስኮት ምናምን ያለቻት ማለት ነው። ራኮን ቀበዮ እና ያት እቺ ናት። እቺኛዋ ግቢ የላትም ገና ተጀማሪ ነው። ግቢ የላትም። እንደዚህ ታየቶች መናራ ውስጥ ነው ያነሳሁት። በዛ በኩል ከምዞር ብዬ ጭቃ ነው ጭቃ ነው ያት። እዚህ ጋር ዋጋውን እነግራችኋለሁኝ። ቆይ አንዴ ተረጋግቼ ደግሞ የምነግራችሁ ነው። በውስጥ ቤተሰብ ይሄ ደግሞ ሁለተኛ ቤት ነው። ውስጡ ኮርኒስ አልተሰራም። ቁልፈትን ነው። ይኸው ቁልፍ እዚህ ጋር ቁልፍ ነው። እዚሁ ከአሁን ካሳያችሁ ዞር ብሎ ነው። አንደኛ መታጠፊያ ላይ ነው የሚባለው። ይሄኛው ምንድን ኩሽና ነው ግን እንደ ኩሽና እንደ ሽንት ቤት እችኛዋ ማለት ነው። እና ይሄኛው ደግሞ እቃ አስቀምጦበት ነው። ውስጡ ላይ ሊሾ አልተደረገም፣ ኮርኒስ አልተሰራም። ተለስኗል ተለስኗል። እንደገና ደግሞ እንትን የለውም መስታወት ምናምን አልገባበትም። ዙሪያው ግን ተገርፏል። ዙሪያው ተገርፏል። እና 160 ካሬ እያንዳንዱ እዚህ ሰፈር እንዳለ 160 ካሬ ነው እንዳለ እዚህ ጋር ድንጋይም አለው። እዚህ ጋር አፈርም ሰውየው ገና የሚሰራ እንትን አለው ቤት እዚህ ጋር አካባቢ ማለት ነው። አንድ አይነት ነው እንዳለ። ባብቲ መጣ ባብቲ እና ይሄንን ይመስላል ቤት ውስጡ እንግዲህ ይታያቸዋል ብዬ አስባለሁ። ለመግባት ስላልቻልኩ ግን ትልቅ ነው የሚመስለው። እሺ አሁን ታየኝ። እዩት። አሁን እንደው ማለት ነው ጭድ ምናምን እንደ መጋዘን ነገር አስቀምጠውበት ነው። በቃ ይሄ ድንበሩ ከዚህ ጋር ነው የሚመለሰው፣ ከዚህ አጥር ማለት ነው። ከዚህ አጥር ላይ ነው የሚመለሰው። ይሄ ኮት እንዴት እንደሚያምር እዩት። እዩት አካባቢ በጣም ቆይ ተረጋጋ ባባ። እዩት ቤቱ አሰራሩ በጣም የሚያምረው። ይሄ እንዳለ የተያዘ መሬት ነው።